ሰላም ጤና ይስጥልኝ፣ እንደምን አድራችኋል የተወደዳችሁ አድማጮቻችን። ከማለዳው 1 ሰዓት ሆኗል። ከአዋሽ 90.7 ኤፍኤም ከሀገር ውስጥ እንዲሁም ከውጭ ምንጮች ያገኘናቸውን መረጃዎች በስፋት ወደ እናንተ የምናደርስበት አዲስ ዕለታችን ተጀምሯል። አዲስ ዕለታችንን የመራው እኔ ሀያት ከማል፣ በቴክኒኩ ዘላለም አብረናችሁ ቆይታ እናደርጋለን። አብራችሁን ቆዩ። በአማራ ክልል ላለፉት 3 ሳምንታት የተከናወነው ሕግ የማስከበር ስራ የጠላትን ቅስም የሰበረ መሆኑን የክልሉ መንግስት ኮሚኒኬሽን አስታወቀ። የአማራ ብሔራዊ ክልላዊ መንግስት ኮሚኒኬሽን ቢሮ ኃላፊ አቶ ግዛቸው ሙሉነህ በወቅታዊ ጉዳዮች ላይ መግለጫ ሰጥተዋል። በመግለጫቸውም ሕገ ወጥነትና ስርዓት አልበኝነትን በማጀገን ክልሉን የትርምስ ማዕከል ለማድረግ የተወጠነውን ሴራ ማክሸፍ የቻለ የሕግ ማስከበር ስራ መሰራቱን አንስተዋል። መንግስት ሕግና ስርዓት የማስከበር አቅም እንደማጣት በማስመሰል ህዝባዊ ቁጣ እንዲነሳና ከፍተኛ ሁከት እንዲፈጠር ለማድረግ የተሴራው ሴራ ከሽፏል ያሉት የኮሚኒኬሽን ቢሮ ኃላፊው፣ የጸጥታ ኃይሉ ራሱን መስዋዕት በማድረግ ሕግ የማስከበር ተገቢ ሚናውን እየተወጣ መሆኑን ገልጸው ችግር ባለባቸው አካባቢዎች ህዝቡ ከስጋት እፎይ እንዲል ማድረግ መቻሉንም ጠቁመዋል። ጠላት ብሔር ከብሔር፣ ሃይማኖትን ከሃይማኖት የማጋጨት ስልትን በመጠቀም በአማራ ክልል ሁከት ለመፍጠርና ለዳግም ወረራ ክልሉን ለማዳከም ጥረት ቢያደርግም የውስጥ አንድነትን ማረጋገጥ የቻለ የህግ ማስከበር ስራ ተሰርቷል ብለዋል። በጋራ ዘመቻ ሂደቱን በቀጥታ 6 ሚሊዮን የሚሆኑ ዜጎችን ማሳተፍ መቻሉንም ነው አቶ ግዛቸው የገለጹት። በህግ ማስከበር ስራው በክልሉ ህገወጥ የጦር መሳሪያ ዝውውር እንዳይኖር መደረጉንና በሽፍቶች የሚፈጸም ዘረፋና ስርቆትን መቀነስ መቻሉንም ተናግረዋል። የገቢዎች ሚኒስቴር የታክስ ክፍያ በኤሌክትሮኒክስ ዘዴ ለማሰባሰብና ግብር ከፋዮችን በኦንላይን ግብራቸውን እንዲከፍሉ ከኦሮሚያ ወጋገንና ዘመን ባንክ ጋር ስምምነት ተፈራርሟል። ሚኒስቴሩ ንግድ ባንክን ጨምሮ ከአራት ባንኮች ጋር እየሰራ መሆኑም ይታወቃል። ታክስ አስተዳደር ስርዓቱን ዓለም በደረሰበት ቴክኖሎጂ በመደገፍ የአገልግሎት አሰጣጡ ግልጽ፣ ቀልጣፋና ተደራሽ በሆነ መንገድ መስጠት ዋናው የተቋሙ ተልዕኮ መሆኑን የገለጹት የታክስ ኦፕሬሽን ዘርፍ ሚኒስትር ዴኤታ መሰረት መስቀሌ የግብር ስርዓቱን ይበልጥ ለማዘመን ሌሎች ባንኮችም ወደ ስርዓቱ እንዲገቡ ጥሪ አቅርበዋል። ግብር ከፋዮች ማንኛውንም አገልግሎት ካሉበት ቦታ ሆነው እንዲጠቀሙ ደራሽ የተሰኘ መተግበሪያ አልምቶ ወደ ስራ መግባቱን በኢንፎርሜሽን መረብ ደህንነት አስተዳደር ምክትል ዋና ዳይሬክተር ሰለሞን ሶካ በስምምነቱ ወቅት ገልጸዋል። ስምምነቱን የፈረሙት ባንኮችም አገልግሎቶችን በኦንላይን በመፈጸም የደንበኞችን እርካታ ለማሳደግ በሚደረገው ጥረት በሙሉ ዝግጁነትና ኃላፊነት እንደሚሰሩ ገልጸዋል። የህዝቡን አንገብጋቢ ችግር ለመፍታት ከመቼውም ጊዜ በላይ በቁርጠኝነት እንሰራለን፣ ሰርተንም እናስረክባለን ሲሉ የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ተናገሩ። ከንቲባ ወይዘሮ አዳነች አቤቤ በቂርቆስ ክፍለ ከተማ እየተገነቡ ያሉ የ60 ቀናት ሰው ተኮር ፕሮጀክቶችን ጎብኝተዋል። በጉብኝታቸው ወቅት እንደገለጹት የህዝቡን አንገብጋቢ ችግር ለመፍታት ከመቼውም ጊዜ በላይ በቁርጠኝነት እንሰራለን፣ ሰርተንም እናስረክባለን ብለዋል። ከንቲባዋ ባደረጉት ጉብኝት የህዝብ አገልግሎት ዘርፎች፣ የከተማ ማስዋብና የከተማ ግብርና ስራዎች ያሉበትን ደረጃ ተመልክተዋል። በጉብኝታቸውም አብዛኞቹ ስራዎች በተያዘላቸው የጊዜ ገደብ እየተከናወኑ መሆናቸውን ገልጸው ለህዝባችን በገባነው ቃል መሰረት ሌትና ቀን ያለ እረፍት ሰርተን ለህዝብ አገልግሎት እንዲውሉ በማድረግ ወደ ሌላ ሰው ተኮር ተግባራት እንሻገራለንም ነው ያሉት። ግንባታዎችም ሆኑ ሌሎች ሰው ተኮር ተግባራት በተያዘላቸው የጊዜ ገደብ እንዳይጠናቀቁ እንቅፋት የሚሆኑ ማንኛውም ችግሮች ካሉ ከተማ አስተዳደሩ አስፈላጊውን ድጋፍ በማድረግ የሚፈታበትን አግባብ ለማመቻቸት በተለየ ሁኔታ እየሰራ መሆኑን የገለጹት። እስካሁን ባለው ሂደትም ለበርካታ ችግሮችና የአሰራር ማነቆች መፍትሄ እየሰጡ መሆናቸውን ገልጸዋል። ከፕሮጀክት ጉብኝቱ ጎን ለጎንም በአገልግሎት ሰጪ ተቋማት ያለውን የህዝብ አገልግሎት አሰጣጥ፣ በአገልግሎቱ ዘርፍ የሚታዩ ችግሮችን በወረዳዎች ተገኝተው መመልከታቸውን ከከንቲባ ጽሕፈት ቤት ያገኘነው መረጃ ያመለክታል። በቁጥጥር ስር የዋሉ የመገናኛ ብዙኃን ባለሙያዎች የቀረበባቸው የክስ ክብደትና ቅለት ጥናት እየተደረገበት የሚመለከታቸውን የመንግስት አካላት በሂደት እንጠይቃለን ሲል የኢትዮጵያ ሕዝብ እንባ ጠባቂ ተቋም አስታውቋል። ባልደረባችን ዮሐንስ አበበ ተጨማሪ አለው።
በኢትዮጵያ ባለፉት ሳምንታት በተለያዩ ምክንያቶች በርካታ የመገናኛ ብዙሃን ባለሙያዎች መታሰራቸው ይታወቃል። ይሁን እንጂ እየተነሱ ያሉ ቅሬታዎች ተጠርጣሪ ባለሙያዎች መጠየቅ ያለባቸው በመገናኛ ብዙሃን አዋጅ እንደሆነ እየተገለጸ ይገኛል። አዋሽ ሬዲዮም ከጉዳዩ ጋር በተያያዘ የኢትዮጵያ ሕዝብ እንባ ጠባቂ ተቋምን ጉዳዩን እንዴት ታዩታላችሁ? እየተነሱ ያሉ ቅሬታዎችስ የሉም ወይ ስንል የሚመለከተውን ባለድርሻ አካል አነጋግረናል። የኢትዮጵያ የሕዝብ እንባ ጠባቂ ተቋም የሚዲያ ዘርፍ የመረጃ ነጻነት ዳይሬክተር አቶ ማናያለሙ እንደገለጹት በመገናኛ ብዙሃን ዘርፍ እየታዩ ያሉ ተግዳሮቶች መኖራቸው የሚታመን ቢሆንም በቁጥጥር ስር የዋሉ ጋዜጠኞች እየቀረበባቸው ያለው ክስ ከሀገር ደህንነት ጋር የተያያዘ በመሆኑ ጉዳዩ ሊፈታ የሚችለው አሁን በተጀመረው በፍርድ ቤት በኩል በመሆኑ ከፍርድ ቤት ውሳኔ በኋላ የሚመጡ ሁነቶችን የምናይበት አግባብ ይኖራል ሲሉ ገልጸዋል።
ባለሙያ መታሰር የለበትም የሚል ነገር የለም። አንድ የሚዲያ ባለሙያ እንደ ማንኛውም ሰው ጥፋት ሲያጠፋ የሚመለከተው አካል አጣርቶ ወደሚመለከተው አካል አቅርቦ አካሉ ነጻ ማውጣት ወይም ደግሞ በፍርድ ቤት ሂደቱን መቋጨት በሕግ የተቀመጠ ነገር። ነገር ግን በመገናኛ ብዙኃን ላይ እኔ ጠፋ ወይም ደግሞ መልካም ዝና ጉዳት ደርሶበታል የሚል ሰው ካለ ያ ሰው በዛ በኩል እንዲያርምለት የሚደረግ ነገር ነው። አሁን specifically እየቀረበ ያለው ክሱ በሚዲያ በሚደረጉ እንቅስቃሴዎች የሀገርን ደህንነት አደጋ ላይ ጣላችሁ ወይም ደግሞ የህገ መንግስታዊ ስርዓቱን አደጋ ላይ ጣላችሁ የሚል ክስ ነው እስካሁን ድረስ ያለው። መጀመሪያ አካባቢ የነበረው ሚዲያዎች እነዚህ ሚዲያዎች ተደበቁ፣ የት እንደታሰሩ አናውቅም የሚል ነበር ክርክሩ የነበረውና እነዚህ ሰዎች የት እንደገቡ አይታወቅም የሚል ነበር። አሁን ደግሞ መልኩን ቀይረው ቅድም አንተም እንዳልከው እኛ መዳኘት ያለብን አጠፋችሁ ከተባልን መዳኘት ያለብን መደበኛ የወንጀል ስነ ስርዓት ህጉ ሳይሆን በ12 12 13 78 መሰረት መዳኘት አለብን በመገናኛ ብዙኃን አዋጅ መሰረት ነው። ይሄ ክርክር እንግዲህ በፍርድ ቤት የሚፈታ ጉዳይ ነው ክርክሩ ሊሆን የሚችለው።
ነገር ግን አላግባብ ከመረጃ የማግኘት መብት ጋር ተያይዞ የታሰሩ ባለሙያዎች ካሉ ችግራቸውን ተከታትለን አግባብ አለመሆኑን መንግስትን የምንጠይቅ ይሆናል ያሉ ሲሆን በተጨማሪም መታሰራቸው በዘርፉ የሚያጎድለው ነገር እንዳለ ቢታወቅም አሁን ካለው ሀገራዊ ሁኔታ አንጻር ሀገርስ ምን ታጣለች የሚለው ከግምት ውስጥ የሚገባ በመሆኑ ወደ ተቋማችን ቅሬታ ይዘው የሚመጡ ሰዎች ካሉ ይህንን አመዛዝነን የምንጠይቅ ይሆናል ሲሉ አቶ ማናዬ ተናግረዋል።
እኛ በመሰረታዊነት እነዚህ ያለ አግባብ የታሰሩ ወይም ደግሞ ለሰዎች መረጃ ነጻነት በማግኘት መብት ላይ እንቅፋት በሚፈጥር መልኩ የታሰረ የተደረገ የእስራት ወይም ደግሞ የወከባ እንቅስቃሴ ካለ ይህ በዚህ መልኩ እኛ አቤቱታ ሲመጣ አጣርተን የአግባብ አይደለም ብለን መንግስት የምናሳስብበት ወይም ደግሞ መንግስት የሚወስደው እርምጃ ካለ እዛ እንዲያስተካክል የምናደርግበት ነገር አለ። ምክንያቱም በአንድም ሆነ በሌላ መልኩ የመገናኛ ብዙኃን ባለሙያዎች መታሰር፣ እንዳይዘግቡ መከልከል የመረጃ ነጻነት ላይ እንቅፋት ይፈጥራል። ነገር ግን የመረጃ ነጻነት ላይ እንቅፋት ይፈጥራል ብቻ ብለን መጮህ አንችልም። ምንጮኸው የመረጃ ነጻነት በመታሰራቸው ለሕዝብ የሚቀርበትን ምንድን ነው የሚለው ነገር መመዘን ስላለበትም ከዚህ አንጻር የሚመጡ ሰዎች ካሉ ይህን መዝነን አመዛዝነን መሆን የሚገባውን ነገር አስተያየት የምንሰጥበት ወይም ደግሞ ምክር ሀሳብ የምናቀርብ ይሆናል። እስካሁን ድረስ ግን ይህን በተመለከተ በዚህ መልኩ መጣ ብሎ ያመለከተ ሰው የለም። በእኛ ግንዛቤ ግን አረዳድ ግን እነዚህ የሚዲያ ባለሙያዎች ታሰሩ የተባለ በመንግስት በዜናም የምንሰማው አመፅ አነሳስተዋል፣ የማይሆን ነገር ፈጥረዋል፣ ወይም ደግሞ ይሄ ደግሞ አመፅ ማነሳሳት አሁን እየተጠቀሰ ያለው እየተነገረን ያለው ነገር በህገ መንግስቱ የሆነ በመረጃ ነጻነት አዋጁ በመገናኛ ብዙኃን አዋጁም ላይም የተከለከሉ ነገሮች ናቸው። እንግዲህ ተፈጸሙ የሚባሉ ተፈጽሟል አልተፈጸመም የሚባሉ ነገር በፍርድ ቤት ተጣርቶ የሚወሰኑ።
በተጨማሪም እስካሁን በቁጥጥር ስር ከዋሉ ባለሙያዎች ተወካይም ሆነ ከተቋማት የመጣ ቅሬታ የለም የተባለ ሲሆን ቅሬታ ለሚያቀርቡ ግን በራችን ክፍት ነው ተብሏል።
የመተከል ዞን የተቀናጀ ኮማንድ ፖስት የጀመረውን ሰላም የማረጋገጥ ስራ አጠናክሮ እንደሚቀጥል አዲሱ የመተከል ዞን የተቀናጀ ኮማንድ ፖስት ዋና አስተባባሪ ሜጀር ጀነራል ከፍያለው አምዴ ገለጹ። ሜጀር ጀነራል ከፍያለው አምዴ አዲሱ የመተከል ዞን የተቀናጀ ኮማንድ ፖስት ዋና አስተባባሪ መሆናቸውን ተከትሎ በግልገል በለስ ከተማ የትውውቅና የርክክብ መድረክ ተካሂዷል። በመድረኩ ሜጀር ጀነራል ከፍያለው በተባበሩት መንግስታት ድርጅት የአብዬ ጊዜያዊ ጸጥታ ኃይል አዛዥና የበላይ ጠባቂ በመሆን ሲያገለግሉ እንደነበር ተገልጿል። ጀነራል መኮንኑ አሁን ላይ የተሰጣቸውን ኃላፊነት ከመላው የኮማንድ ፖስቱ አመራርና አባላት ጋር በቁርጠኝነት እንደሚወጡ ነው የተናገሩት። ጸረ ሰላም ኃይሎችን በመንጠር የህዳሴ ግድቡን ስራ ያለምንም የጸጥታ ችግር ማስቀጠል፣ በዞኑ ከአካባቢያቸው ተፈናቅለው የነበሩ ዜጎችን መመለስና ሚሊሻዎችን በየአካባቢው ማደራጀት የኮማንድ ፖስቱ ተልዕኮ መሆኑን አጽንኦት ሰጥተዋል። ጀነራል መኮንኑ በባለፉት 3 ወራት ውስጥ የጸጥታ ኃይሉ በጥምረት በፈጸመው ግዳጅ በመተከል ዞን ሲንቀሳቀሱ በነበሩ ጸረ ሰላም ኃይሎች ላይ ሰብአዊና ቁሳዊ ኪሳራ መድረሱንና በጠላት እጅ የነበሩ ቀበሌዎችን ነጻ በማውጣት አንጻራዊ ሰላም ማስፈን ተችሏል ብለዋል። ቀደም ሲል የተቀናጀ ኮማንድ ፖስቱን በበላይነት ሲመሩ የነበሩት ሌተናል ጀነራል ደስታ አብቼ ጥምር የጸጥታ ኃይሉ ባሳደረው ጫና ከ1700 በላይ ህገወጥ ታጣቂዎች ትጥቃቸውን በማስረከብ ጭምር በሰላም ወደ ህብረተሰቡ መቀላቀላቸውን አስታውሰዋል። በርክክብ ስነ ስርዓቱ ላይ የየወረዳው አመራሮች፣ የመከላከያ ሰራዊቱና የፌዴራል ፖሊስ እንዲሁም በቀጠናው የተሰማሩ የክልል ልዩ ኃይል አመራሮች መሳተፋቸውን ከመከላከያ ሰራዊት ያገኘነው መረጃ ያመለክታል። ምንም አይነት የብሮድካስት ፍቃድ ሳይኖራቸው የሚሰሩ ተቋማት እንዳሉ ተገለጸ። ጉዳዩን አስመልክቶ የኢትዮጵያ ፌዴራል ፖሊስ ለመገናኛ ብዙኃን በላከው መግለጫ በመገናኛ ብዙኃን አዋጅ ቁጥር 1238/2013 መሰረት ምንም አይነት የብሮድካስት ፍቃድ ሳይኖራቸው የሕዝቡን ሰላምና ደህንነት የሚያናጉ ስራዎችን የሚሰሩ እንዳሉ ደርሼባቸዋለሁ ብሏል። ከዚህ ሌላ በብሔርና በሃይማኖት ጉዳዮች ላይ ግጭት ቀስቃሽ መረጃ የሚያሰራጩ እንዲሁም በሐሰተኛ ፕሮፓጋንዳ መንግስትና ሕዝብን ለመለያየት የሚሰሩ 111 ህገወጥ የበይነ መረብ መገናኛ ብዙኃን መኖራቸውን አረጋግጫለሁ ሲል ገልጿል። ከዚህ ውስጥ ወጣ ያሉ ብሔርን ከብሔር፣ ሃይማኖትን ከሃይማኖት በማጋጨት የሀገርን ሰላምና ደህንነት ለማደፍረስ የሚንቀሳቀሱትን ለይቶ 10 ተጠርጣሪዎችን በቁጥጥር ስር አውሎ ምርመራ እያጣራባቸው እንደሚገኝም ተነግሯል። እነዚህ ግለሰቦች የተለያዩ ግጭት ቀስቃሽ አጀንዳዎችን በመቅረጽ የሀገራችን ሰላምና ደህንነት እንዳይረጋጋ የጥላቻ ንግግር በማሰራጨት በብሔርና በሃይማኖት መካከል ጥርጣሬ እንዲፈጠር ሲያደርጉ የቆዩ ናቸው ሲል ፖሊስ ገልጿል። ተቋሙ ጉዳዩን ለማጣራት ባደረገው ክትትል ግለሰቦቹ ምንም አይነት ሕጋዊ ፍቃድ የሌላቸውና በመገናኛ ብዙኃን አዋጅ መሰረት ያልተመዘገቡ መሆናቸውን ከኢትዮጵያ የመገናኛ ብዙኃን ባለስልጣን ባሰባሰበው መረጃ ማረጋገጥ እንደቻለ አሳውቋል። ግለሰቦቹ የሚዲያ ተከታዮቻቸውን በመጠቀም ሐሰተኛና ግጭት ቀስቃሽ መረጃዎችን የሚያሰራጩት በክፍያ እንደሆነም በምርመራ ደርሶበታል። በየትኛው ሚዲያ ተጠቅመው መረጃን ለሕዝብ ተደራሽ የሚያደርጉ ግለሰቦች የሀገሪቱን ሕግና ስርዓት አክብረው መንቀሳቀስና ሕጋዊ መስመር በመከተል በተጠያቂነት መንፈስ መስራት ይኖርባቸዋልም ተብሏል። የኢትዮጵያ ፌዴራል ፖሊስ ሰሞኑን ለሕዝብ ሲገልጽ እንደነበረው ከሌሎች የጸጥታና የፍትህ አካላት ጋር በመቀናጀት የጀመረውን የሕግ ማስከበር ተግባር አጠናክሮ እንደሚቀጥልም አስታውቋል። ከኢድ እስከ ኢድ ወደ ሀገር ቤት ጥሪ የሀረሪ ክልል ተዳክሞ የቆየውን የቱሪዝም እንቅስቃሴ እንዳነቃቃው ተነግሯል። መቅደላዊት ይግዛው ተጨማሪ አላት።
ከኢድ እስከ ኢድ ወደ ሀገር ቤት ጥሪን ተከትሎ በርካታ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች ወደ ሀገር ቤት መምጣታቸው ይታወቃል። እነዚህ ኢትዮጵያውያን ሀገር ቤት ከመጡ በኋላ በተለያዩ ሁነቶች ላይ እየተሳተፉ ይገኛሉ። ከተሳተፉባቸው ሁነቶች አንዱ የሆነው የሸዋል ኢድ በዓል ሲሆን ኢትዮጵያውያኑ በዚህ ክብረ በዓል ላይ መሳተፋቸው የሀረሪ ክልል የቱሪዝም ዘርፍ ላይ መነቃቃት መፈጠሩ ተነግሯል። የተሳትፎ ሂደቱ በቱሪዝም ላይ ካበረከተው አስተዋጽኦ በተጨማሪ በሌሎች የምጣኔ ሀብት ዘርፎች ላይ የተሻለ ስራ ለመስራት የሚያስችል እገዛ ማበርከቱን የገለጹት የሀረሪ ክልል የሕዝብ ግንኙነት ኃላፊ አቶ ሄኖክ ሙሉነህ በክልሉ በርካታ ዲያስፖራ አባላት መዋለ ንዋያቸውን ለማፍሰስ ጥያቄ እያቀረቡ እንደሚገኙና መንግስትም አስፈላጊውን ትብብር እያደረገላቸው እንደሚገኝ አስረድተዋል።
ጠቅላይ ሚኒስትር ዶክተር አብይ አህመድ በሕዝብ ተወካዮች ምክር ቤት ሶስተኛ መደበኛ ጉባኤ ላይ መላው ዓለም የሚገኙ ዲያስፖራዎች ከዚህ ከኢድ እስከ ኢድ መርሃ ግብር ጋር በተገናኘ ታላቁ የኢትዮጵያ ስግደት አስመልክቶ ጥሪ ማስተላለፋቸው ይታወቃል። ያን ጥሪ ያስተላለፉትን ተከትሎ በክልላችን ዲያስፖራዎች መጥተዋል። እንደ ሀገርም ክልሉ በልዩ ሁኔታ የሚከበረው የሸዋሊድ በዓል በውጭ ጉዳይ ሚኒስቴር በልዩ እቅድ ይዞ ሀረር ላይ እንዲከበር ባቀደው እቅድ መሰረት በዓሉም ማክበር ተችሏል። በዓሉ ሀረር ላይ በሚከበርበት ሰዓት ላይ የራሱ የሆነ የ economically ጠቀሜታ አለው። በክልሉ በኢንቨስትመንት አካባቢ መነቃቃትን የፈጠረበት ሁኔታ አለ። አንዳንድ የዲያስፖራ አባላትም በኢንቨስትመንት ላይ ለመሰማራት ጥያቄ አቅርበዋል። በዛም የክልሉ መንግስት አስፈላጊው ድጋፍ እንደሚያደርግላቸውም ገልጿል። በቀጣይም ደግሞ እስከ መጨረሻ ወደ ኢንቨስትመንት እስኪሰማሩና ምርት ማምረት እስኪጀምሩ ድረስ መንግስት ከጎናቸው እንደሚሆንም ተገልጾላቸዋል።
ለቱሪዝም ስኬት እንደ አንድ መሰረት የሚቆጠረው ሰላም መሆኑ ይታወቃል። በሐረሪም ይህ ችግር ተከስቶ መነቃቃት የጀመረው የቱሪዝም እንቅስቃሴ ላይ እንቅፋት እንዳይሆን ትኩረት ተሰጥቶ እየተሰራ ስለመሆኑ አቶ ሄኖክ ጨምረው ገልጸዋል።
ያው ሀረር ከተማ ወይም በሀረሪ ክልል ላይ ያለው የሰላም ሁኔታ ምንም ጥያቄ ውስጥ የሚገባ አይደለም። ሀረር ሰላም ናት። ህብረተሰቡም ሰላም ወዳድ ነው። ሁሉም አካባቢውን ሰላም እንዲሆን ከጸጥታ አካላት ጋር አንድ ላይ በቅንጅት እየሰራ ነው ያለው። ህብረተሰቡም የሰላም ተባባሪ ነው፣ የፖሊስ ተባባሪ ነው። ከተማውም ሙሉ ለሙሉ ክልሉም ሰላም ሰላም ነች። የምንም አይነት የጸጥታ ስጋትም ችግርም የለም ማለት ነው። በወቅቱ ያው ተከስቶ የነበረው የተቀጣጣይ የዚህ አንድ ቦምብ ነው የፈነዳው። እሱም ፖሊስ መግለጫ ሰጥቶበታል። ፖሊስም በዚህ ጉዳይ ላይ ምርመራ እያደረገ ነው ያለው። ምርመራ ውጤቱ እስካሁን ይፋ አልተደረገም። ያን ያህል ስጋት የለም። የተወሰኑ ግለሰቦች መጠጥ ቤት ውስጥ በፈጠሩት ችግር የተፈጠረ እንትን እንጂ በክልሉ ጠላት እንደሚያናፍሰው ወይ በአንዳንድ ግለሰቦች በማህበራዊ ሚዲያ ላይ እንደሚወራው ሳይሆን እርስ በርስ በግል ጥቅም ላይ የተነሳ እንደሚሆን ነው ያለው ጥርጣሬና እሱም በወቅቱ solve ሆኗል። ምርመራው እየተጣራ ነው ያለው። መጨረሻ ላይ ውጤቱን ያው በጋራ የምንሰማው ይሆናል ማለት ነው በፖሊስ በኩል ላይ።
በክልሉ የሕግ የበላይነት እንዲከበርና ሰላም እንዲሰፍን ወጣቶች፣ የሃይማኖት አባቶችና የሀገር ሽማግሌዎች፣ አባገዳዎች፣ ህብረተሰቡና የሚመለከተው አካል ከመንግስት ጎን እንዲቆም ጥሪ ቀርበዋል።
የጀርመኑ ሲመንስ የሕክምና መሳሪያ አምራች ኩባንያ ለጤና ሚኒስቴር 10 አልትራሳውንድ ማሽኖችን ድጋፍ አድርጓል። በቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ በተካሄደው የርክክብ መርሃ ግብር ላይ በኢትዮጵያ የጀርመን አምባሳደር ስቴፋን አውየር፣ የጤና ሚኒስቴር ደኤታ ሳህረላ አብዱላሂ፣ የሲመንስ ኩባንያ የኤክስፖርት ሽያጭ ዳይሬክተር ዶክተር ኡ ቦርክና የቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ ፕሮቮስት ዶክተር ገዛ ወንድማገኝ ተገኝተዋል። በድጋፉ ላይ የተገኙት የአልትራሳውንድ ማሽኖች በቅዱስ ጳውሎስ ሆስፒታል ሚሊኒየም የሕክምና ኮሌጅ በልዩ ልዩ የሕክምና ክፍል ተሰራጭተው አገልግሎት በመስጠት ላይ እንደሚገኙ ተገልጿል። የአልትራሳውንድ ማሽኖቹ በኮሌጁ የኮቪድ-19 ወረርሽኝን ለመከላከል ተላላፊና ተላላፊ ያልሆኑ በሽታዎችን ለመመርመር እንደሚያግዙም ተመላክቷል። ከዚህ ባለፈ ማሽኖቹ ኮሌጁ የሚሰጠውን የሕክምና አገልግሎት ጥራት ለማሻሻል ከፍተኛ አስተዋጽኦ እንዳላቸው መገለጹን ከሆስፒታሉ ያገኘነው መረጃ ያመለክታል። ኢትዮጵያ በዓለም ትልቅ የቱሪዝም መድረክ በሆነው IMEX ፍራንክፈርት 2022 አውደ ርዕይ ላይ እየተሳተፈች ነው። በቱሪዝም ሚኒስቴር አምባሳደር ናሲሴ ጫሌ የተመራው የልዑካን ቡድን የኢትዮጵያ ኮንቬንሽን ቢሮ በዓለም አቀፍ ደረጃ ለማስተዋወቅና ትስስር ለመፍጠር ጀርመን ፍራንክፈርት ይገኛል። የቱሪዝም ዘርፉን ስኬታማ ለማድረግ ቱሪዝም ሚኒስቴር የቱሪዝም ባለድርሻ አካላት የሆኑትን የግል የሁነት ስብሰባና ኤግዚቢሽን አዘጋጆችን፣ Economic Commission for Africa፣ የኢትዮጵያ አየር መንገድና ታዋቂ ባለኮከብ ሆቴሎችን በማስተባበር የኢትዮጵያ ኮንቬንሽን ቢሮንና MICE ኢትዮጵያ brand በዓለም አቀፍ ደረጃ እያስተዋወቁ መሆኑ ተገልጿል። IMEX ፍራንክፈርት 2022 ለሁነት ኢንዱስትሪ ተዋንያንና ባለድርሻ አካላት ስራ ትስስርና ስኬት በዓለም አቀፍ ደረጃ በግንባር ቀደምትነት የሚጠቀስ አውደ ርዕይ መሆኑ ተመላክቷል። የቱሪዝም ሚኒስትሯ ናሲሴ ጫሊ በፖሊሲ ፎረም የተሳተፉ ሲሆን ከ ICCA የስራ ኃላፊዎች ጋር ተወያይተዋል። በተጨማሪም በኬንያ፣ ከደቡብ አፍሪካና ከሩዋንዳ ቱሪዝም ሚኒስቴሮችና የስራ ኃላፊዎች ጋር በተናጥል የሁለትዮሽ ስምምነት ማድረጋቸውን ከሚኒስቴሩ ያገኘነው መረጃ ያመለክታል። የቱሪዝም ዘርፍን ለማሳደግ በዘርፉ የሰለጠነ የሰው ኃይል ቁጥርን ማሳደግ እንደሚገባ ተገለጸ። ዳኛቸው መላኩ ተጨማሪ አለው።
በሀገር አቀፍ ደረጃ የቱሪዝም ዘርፉ በተለያዩ ምክንያቶች ሲቀዛቀዝ መቆየቱ ይታወቃል። ይህንን ችግር ለመቅረፍ መንግስት ከክልል ከፍተኛ አመራሮች ጋር በጋራ በመሆን ኢንዱስትሪው እንዲነቃቃ የተለያዩ አማራጮችን መጠቀሙ የሚታወስ ነው። ከእነዚህም መካከል የገናና የጥምቀት በዓልን ምክንያት በማድረግ ኢትዮጵያውያንና ትውልደ ኢትዮጵያውያን ወደ ሀገር ቤት እንዲገቡ በማድረግ ከኢድ እስከ ኢድ በሚል መርሃ ግብር በተመሳሳይ በማዘጋጀት ኢንዱስትሪው እንዲያንሰራራ ተደርጓል። ይሁን እንጂ ይህንንና መሰል ስራዎች በስፋት ቢሰሩም በቱሪዝም ዘርፉ በቂ የሆነ የሰለጠነ የሰራተኛ ኃይል ባለመኖሩ ባለሀብቶች ሲቸገሩ ማየት ተችሏል። በሰራተኛና ክህሎት ሚኒስቴር የቱሪዝም ማሰልጠኛ ኢንስቲትዩት ዋና ዳይሬክተር አቶ ገዛሀኝ አባተ ለአዋሽ ራዲዮ እንደገለጹት በዘርፉ የሰለጠኑ የባለሙያዎች እጥረት እንዳለ ገልጸው አዲስ አበባ ውስጥ 28 አዲስ ሆቴሎች የደረጃ ጥያቄ ማቅረባቸውንም ተናግረዋል።
እነዚህ ከስልጠና ጋር፣ ከማማከር፣ ከጥናትና ምርምር ጋር የተያያዙ ስራዎች እንሰራለን። ለሚቀጥሉት ዓመታት ግን ለየት ባለ መንገድ እንሰራለን ብለን የምናስበው አንዱና ትልቁ ስራ ወደ አረብ ሀገር የሚሄዱ ዜጎቻችን እጃቸው ሳይፍታቱ ነው እየሄዱ እንደ መመረቂያ የሆኑ፣ ግማሹ አንድ ትንሽ ነገር ሲያበላሹ ከፎቅም እየተወረወሩ፣ ከፋ ሲል ደግሞ ሌላም አደጋ እየደረሰባቸው የሚመጡበት ሁኔታ ነው ያለው። ይህንን ለማስወገድ ከገንዘብና ኢኮኖሚ ከገንዘብ ሚኒስቴር ጋር፣ ከስራና ክህሎት ሚኒስቴር ጋር ተነጋግረናል። ስለዚህ እሱም በስፋት የምንሄድበት ነው የሚሆነው። መጀመሪያ ላይ በእቅድ እንድናቀርብ ተጠይቀናል። እቅዱ ምን ያክል አቅም ይኖረናል፣ በቀጣይ ምን ያክል ዜጎችን ለሀገር ውስጥ ለውጭ እናደርጋለን፣ መንግስት ካቀደው ትልቅ እቅድ ምን ያክሉን ድርሻ ይወስዳል የሚል ፕሮጀክት እየሰራን ያለ ነው። አዲስ አበባ ላይ 28 አዲስ የሆቴሎች የደረጃ ምደባ ማለት ኮከብ እስካሁን ድረስ ያልተሰየሙ ኮከብ ደረጃ ይሰጠን ብለው የጠየቁ በቱሪዝም ሚኒስቴር ማለት ነው። ይሄ ማለት ከዚህ በፊት ነው ኮከብ 4 ኮከብ 5 ያልተባሉ ማለት ነው። ይሄ ማለት የሰው ኃይል ይፈልጋል ማለት ነው። በአመት እስከ 30 የሚደርሱ ሆቴሎች ይገነባሉ ተብሎ ነው የሚተነበየው አዲስ አበባ ላይ ማለት ነው።
መንግስት በዘርፉ ለሚሰማሩ ባለሀብቶች ምቹ ሁኔታዎችን በመፍጠር የቱሪዝም ዘርፉ በስፋት እንዲሰራበት ሊያደርግ እንደሚገባም ዳይሬክተሩ ገልጸዋል።
መንግስት strategic የሆኑ ጉዳዮችን ይሰራል። የውጭ ጣልቃ ገቦችን ይቆጣጠራል። ከውጭ የሚመጡ ቱሪስቶችን በተለያየ አሰራር ዘመናዊ ማድረግ ይኖርበታል። አየር መንገድን የማስፋፋት፣ የቪዛ ስርዓት የማስተካከል፣ ለኢንቨስተሮች ምቹ ሁኔታ መስጠት፣ የሰለጠነ የሰው ኃይል ኢንዱስትሪው ላይ እንዲመጣ፣ ህብረተሰቡ እንዲጠቀም፣ ትስስር እንዲፈጠር የማድረግ ዘርፈ ብዙ ስራዎችን ይሰራል። ስለዚህ ይህንን ተገንዝቦ በግለሰብ ደረጃ ታማኝ ኢትዮጵያዊ መሆን፣ አገሩን የሚወድ ኢትዮጵያዊ መሆን፣ ሰብሰብ ስንልም እንደዚሁ ሀገራችንን በግል የምንለውም በጋራ የምናደርግ መሆን መቻል አለብን። እንግዳ ተቀባይ ነን እንደምንለው ሆነን መገኘት አለብን። ይህንን ካደረግን የመንግስትና የህዝብ፣ የመንግስትና ባለሀብቱ ግንኙነት እየተቀናጀ በር ሳንከፍት ወደፊት የምንሄድበትን ሁኔታ እንፈጥራለን ማለት ነው። ይህንን ደግሞ cement ነው የሚያገለግለው ሚዲያ ነው። ስለዚህ አሁን ከወረረን ይሄ ጥሩ ነገር የመናገር፣ ወደ ግጭት የመምራት፣ እነዚህ phobia የሚመስሉ ነገሮችን መቆጣጠር መቻል አለበት ሚዲያዎቻችን። ከዘፈኑ ቀነስ እያደረግን ወደ ቁም ነገር፣ ከዚህ ከሚያፈራርሱ ነገሮች ወደ ቁም ነገር፣ ተስፋ ወደሚሰጡ ነገሮች እየተሰራ ሲመጣ እውነቱ እየወጣ ይችን ሀገር ወደምናሳድግበት እንቅስቃሴ እንጓዛለን የሚል እምነት ነው ያለኝ።
የቱሪዝም ማሰልጠኛ ኢንስቲትዩት በተለያየ ደረጃዎች ባለሙያዎችን በማሰልጠን ከሀገር አልፎ ወደ ውጭ ሀገር ሄደው የሚሰሩ የሰው ኃይሎችን ለማሰልጠን በስፋት ታቅዶ ወደ ስራ ሊገባ እንደሆነም አቶ ገዛሀኝ ገልጸዋል።
እንግዲህ በእኛ በሆቴል፣ በቱሪዝም እንዲሁም በምግብ ዝግጅት፣ በመስተንግዶ በተለያዩ ሙያዎች ደረጃዎች እንሰጣለን። ሁለተኛ ደግሞ ከባጫጭር ስልጠና በተመሳሳይ ዘርፎች ሌላ ዲግሪዎች ይዘው በ hotel management ለምሳሌ መግባት የሚፈልግ የ3 ወር ስልጠና የሚወስድበት፣ በቱሪዝም ዘርፍ እንደዚሁ በ management መግባት የሚፈልግ በአስጎብኝነት፣ በምግብ ዝግጅት፣ በመስተንግዶ፣ በቁጥጥር፣ የመስተንግዶ ቁጥጥር፣ የምግብ ዝግጅት ቁጥጥር የምንላቸው professional የሆኑ አባባሎች አሉ። እነዚህ በስፋት የምንሰጣቸው ናቸው። ሌላው በስፋት አሁን ከዚህ በኋላ የምንሰጠው በዲግሪ level፣ በተለይ level አሁን የዲግሪ level ነው የሚመጣው፣ የማስተርስም በ level ነው የሚመጣው፣ የ PhD ም equivalent ተተምኖ የሚመጣ level ነው የምንሰጠው። ኢንስቲትዩታችን ከዚህ በፊት ማዕከል ሆኖ ለረጅም ጊዜ ትንሽ ወደኋላ ያለበት ነገር ነበር። አሁን የቱሪዝም ማሰልጠኛ ኢንስቲትዩት ሆኗል። ለሀገራችን ብቻ ሳይሆን ለውጭም የሚተርፉ የሰው ኃይሎች የምናፈራበት የልህቀት ማዕከል ለማድረግ ሰፊ ስራ እየሰራ ነው ሚኒስቴር መስሪያ ቤት።
በኢትዮጵያ እየታየ ያለውን የቱሪዝም እንቅስቃሴ ከነበረበት ከፍ ለማድረግ የሁሉም ዜጋ አስተዋጽኦ እንደሚያስፈልግ ዳይሬክተሩ ተናግረዋል።
በኢትዮጵያ ተስማሚነት ምዘና ድርጅት በኩል የጥራት ደረጃቸውን ጠብቀው ለውጭ ገበያ የሚቀርቡ የኢትዮጵያ ምርቶች ዓለም አቀፍ ተቀባይነት እያገኙ መሆኑን ነው ላኪዎች የገለጹት። የኤንኤንኤች Import and Export የኦፕሬሽን ኃላፊ ፍስሐ ባራኪ የተለያዩ የቅባት እህሎችን ወደ ተለያዩ የዓለም ሀገራት መላክ ከጀመሩ 5 ዓመታት ማስቆጠራቸውን ገልጸው ለገበያ የሚያቀርቧቸው ምርቶች በኢትዮጵያ ተስማሚነትና ምዘና ድርጅት አስፈትሸው መላክ ከጀመሩ በኋላ የጥራት ችግር ገጥሟቸው እንደማያውቅ ነው የተናገሩት። ምርቶቻቸውን ቀደም ሲል ወደ ቻይናና ቱርክ ይልኩ እንደነበር አስታውሰው አሁን ላይ ወደ ህንድና አረብ ሀገራት ጭምር በመላክ ምርቱ ከፍተኛ ተቀባይነት ማግኘቱን አስረድተዋል። የበላይነህ ክንዴ አስመጪና ላኪ ድርጅት የውጭ ንግድ ስራ አስኪያጅ ወይዘሪት ምስጋና ሸቴ እንዲሁ በ3 ሀገሮች ብቻ የጀመሩት የውጭ ገበያ አድማሱን አስፍቶ ወደ 10 ሀገራት ማደጉን ጠቁመዋል። ዓለም አቀፍ ደረጃውን የጠበቀ ፍተሻ ማድረጋቸው ደግሞ የውጭ ገበያ መዳረሻቸውን ማስፋቱን ጠቁመው ሌሎች ላኪዎችም ተመሳሳይ አሰራር እንዲከተሉ መክረዋል። የኢትዮጵያ ተስማሚነትና ምዘና ድርጅት የኦፕሬሽን ምክትል ዋና ዳይሬክተር አቤል አንበርበር ምርቶቻቸውን አስፈትሸው የሚልኩ ድርጅቶች ቁጥር እየጨመረ ቢመጣም በቂ ያለመሆኑን እንደተናገሩ የኢዜአ ዘገባ ያመለክታል። በኢትዮጵያ በየዓመቱ ከ2 ሚሊዮን በላይ ወጣቶች ወደ ስራ ገበያው የሚቀላቀሉ ቢሆንም የሀገሪቱ የመቅጠር አቅም ግን ቁጥሩን የሚያስተናግድ እንዳልሆነ ተገልጿል። ያለዋዛ ነው።
በኢትዮጵያ አመዛኙ ዜጋ ወጣት እንደሆነ ይታመናል። ወጣት በሚለው የዕድሜ ማዕቀፍ የሚጠቃለለው ዜጋ ደግሞ ለሀገር አምራችና በስፋትም የስራ ዕድል የሚያስፈልገው እንደሆነ ይታመንበታል። የስራ ፍላጎቱን ለመመለስ እንደ ሀገር ብዙ ስልቶችን መንደፍና ኢኮኖሚያዊ መነቃቃቶችን መፍጠር እንደሚገባም በየጊዜው ይነሳል። በተለይ ደግሞ ስራ ፈጣሪ የሆኑ ወጣቶችን ማምጣትና በስራቸው ሌሎችን እንዲቀጥሩ ማድረግ ደግሞ እንደ ሀገር በእጅጉ የሚያስፈልግ ጉዳይ ሆኖ ይታያል። በአሁኑ ወቅት በሀገራችን የኢትዮጵያ ንግድ ዘርፍ ማህበራት ፕሬዚዳንት ኢንጂነር መላኩ ዘዘው ለስራ ፈላጊው ኃይል ምላሽ መስጠት የሚቻልባቸው መንገዶች በርካታ መሆናቸውን ያነሳሉ። አንዱና ዋነኛው መንገድ ደግሞ በአፍሪካ የንግድ ትስስር መፍጠር እንደሆነ ነው የሚያነሱት። ኢንጂነሩ በኢትዮጵያ በየዓመቱ ከ2 ሚሊዮን በላይ ዜጎች ስራ የሚፈልጉ መሆናቸውን አንስተው የስራ እድሉ ግን ከዚህ ቁጥር ጋር የሚመጣጠን እንዳልሆነም አንስተዋል።
እንደሚታወቀው በኢትዮጵያ በየዓመቱ ከ2 ሚሊዮን በላይ እድሜያቸው ለስራ የደረሱና ስራ የሚፈልጉ ወጣቶች ወደ ስራ ገበያው ይቀላቀላሉ። እየተፈጠረ ያለው የስራ እድል ግን ካለው ስራ ፈላጊ አንጻር የማይመጣጠን መሆኑን መረጃዎች ያሳያሉ። በተለይም ከኮቪድ-19 ወረርሽኝና ኢትዮጵያ አሁን ካለችበት ወቅታዊ ግጭቶች ጋር ተያይዞ የስራ አጥ ወጣቶች ቁጥር በከፍተኛ ደረጃ በመጨመር ላይ ይገኛል። በሀገሪቱ የስራ ፈላጊው አሃዝ እና የሚፈጠረው የስራ ዕድል ቁጥር የማጣጣም ስራ ለአንድ ሚኒስቴር መስሪያ ቤት ብቻ የሚተው ሳይሆን በባለድርሻ አካላት መካከል ያለው ቅንጅትና መናበብ አስፈላጊ መሆኑ ግልጽ ነው።
መፍትሄው ደግሞ በትምህርት ቤቶችና በቀጣሪ ኢንዱስትሪዎች መካከል ያለውን ትስስር ማጠናከርና የግሉን ዘርፍ መደገፍ እንደሆነ ያስቀምጡታል።
በመሆኑም በትምህርትና ስልጠና ተቋማትና በኢንዱስትሪው መካከል ያለውን ትስስር ውስንነት መፍታት፣ የተመራቂ ሰልጣኞች የጥራት ችግር ማሻሻል፣ በትምህርት ተቋማት የሚሰጡ የትምህርት ፕሮግራሞች የኢንዱስትሪውን ፍላጎት ያማከሉ እንዲሆን ማድረግ እንዲሁም ለግል ስራ ፈጠራ entrepreneurship የተሰጠው ትኩረት ማሻሻል ስራ አጥነትን ከመቅረፍ አንጻር ወሳኝ ናቸው። በመሆኑ የዜጎችን የስራ አጥነት መጠን ለመቀነስና ስራና ሰራተኛን በሚገባ መልኩ እንዲገናኙ ለማድረግ በክህሎትና ሙያ ላይ መስራትና የተፈጠረውን የስራ ዕድልና ገበያን ማገናኘት ግድ ይላል።
የስራ ፈላጊዎችን ፍላጎት ለመመለስ ያለመ የከንቲባዎችና የግሉ ንግድ ዘርፍ ማህበራት ምክክር በአዲስ አበባ ለ2 ቀናት እየተካሄደ መሆኑን የገለጹት ኢንጂነር መላኩ ከስብሰባው ብዙ ለውጦች ይመጣሉ ብለው እንደሚጠብቁም ገልጸዋል።
ከንቲባዎቻችንና በኢትዮጵያ የዜጎችን ስራ አጥነት ለመቅረፍ ከኢኮኖሚ ተጠቃሚ ለማድረግ ከሚመለከታቸው ባለድርሻ አካላት ጋር በቅንጅት መስራት ይጠበቅባቸዋል። ክቡራትና ክቡራን፣ የኢትዮጵያ የንግድና ዘርፍ ማህበራት ምክር ቤት የተቋቋመበት ዓላማ በኢትዮጵያ የኢኮኖሚ እንቅስቃሴ ውስጥ የመሪነት ሚና የሚጫወት ጠንካራና ዘላቂ አቅም ያለው የግል ዘርፍ በመፍጠር ንግድና ኢንቨስትመንትን እንዲያድግ ማገዝ፣ በሌላም በኩል በግሉ ዘርፍና በመንግስት መካከል የምክክር መድረክ በመፍጠር ለኢንቨስትመንት መስፋፋት ምቹ ሁኔታዎች እንዲኖር የሚደረገውን ጥረት ማገዝ ነው። ስለሆነ እንደዚህ ያሉ መድረኮች የግሉ ዘርፍ ከመንግስት አካላት የሚጠብቀውን አገልግሎት በሚፈልገው ፍጥነት እና ጥራት እንዲያገኝ የሚያስችሉ ትስስሮችን ለመፍጠር ብሎም እርካታውን እንዲያሳድግና ለህብረተሰቡ አስፈላጊውን አገልግሎት በተሻለ ሁኔታ ለመስጠት የሚያስችል በር ይከፍታል ብለን እናምናለን።
በየዓመቱ እያደገ የሚሄደውን የስራ ፈላጊ ቁጥር ለመመለስ መንግስትና የግሉ ማህበራት በትብብር ሊሰሩ እንደሚገባም አስምረውበታል።
የተወደዳችሁ አድማጮቻችን፣ ያደመጣችሁ የምትገኙት ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ እየደረሱ የሚገኙትን የአዲስ ዕለት መረጃዎቻችንን ነው። መረጃዎቻችን አሁንም ቀጥለዋል። በአፍሪካ ሰላማዊ ስልጣን ሽግግር ማድረግ ብዙም የተለመደ አይደለም። ታዲያ በአህጉሪቱ ይህ ተግባር በመለመዱ በተፎካካሪ ፓርቲና በገዢ ፓርቲ መካከል በሚፈጠሩ አለመግባባቶች በርካታ ችግሮች ሲፈጠሩ ማየት የተለመደ ነው። በኢትዮጵያም ከአንድ ዓመት በላይ የዘለቀው የእርስ በርስ ግጭት ቢሆን ከዚሁ ስልጣንን ከመሻትና ጥቅማችን ተነካብን በሚሉ ወገኖች የተጀመረ ስለመሆኑ ማረጋገጫ የሚሻ ጉዳይ አይደለም። በዚህ ምክንያት በሚሊዮኖች የሚቆጠሩ የሀገራችን ዜጎች ለከፍተኛ ማህበራዊና ምጣኔ ሀብታዊ ቀውስ ተዳርገዋል። ታዲያ ይህን ለጊዜው ረገብ ያለ የሚመስለውን የእርስ በርስ ግጭት ለማስቆምና በሀገሪቱ ዘላቂ ሰላም ለማስፈን በሀገር አቀፍ ደረጃ ሀገራዊ ምክክር ለማድረግ ኮሚሽን መቋቋሙ ይታወቃል። ይሁንና ግን ይህ የምክክር ኮሚሽን ገና ወደ ስራ ከመግባቱ በፊት በአንዳንድ የፖለቲካ ፓርቲዎች የታሰበውን ያክል ውጤት ሊመጣ አይችልም የሚል ቅሬታዎች እየተነሱበት ይገኛል። ለመሆኑ የኮሚሽኑ ክፍተት ምንድን ነው? ነፍጥ ያነገቡ አካላትስ እንዴትና በምን መልኩ ወደ ምክክር መድረኩ ለመምጣት ታስቧል? ያሬድ እንዳሻው ጉዳዩን በዕለታዊ ትኩረት ተመልክቶታል፣ እንደሚከተለው ይቀርባል።
በአፍሪካ የፖለቲካው ምህዳር አለመዳበሩ አህጉሪቱን በርካታ ዋጋ እያስከፈላት ይገኛል። ስልጣንን በሰላማዊ መንገድ ማስረከብ ልክ እንደ ነውር በሚቆጠርባት አፍሪካ በገዥና በተፎካካሪ ፓርቲዎች መካከል አለመግባባቶችን ማየት የተለመደ ተግባር ነው። በወንበር ዙሪያ ተቀራርበውና ተማክረው ችግሮቻቸውን በሰለጠነ መንገድ ከመፍታት ይልቅ ነፍጥ አንግቦ ጫካ መግባትም የአህጉሪቱ መገለጫ ተደርጎ መወሰድ ከጀመረ ሰነባብቷል። ታዲያ በእነዚህ ሁለት አካላት መካከል በሚፈጠሩ ግጭቶች ቀዳሚ የግጭቱ ጉዳት ሰለባ የሚሆኑት የግጭቱ ነጋሪት ጎሳሚዎች ሳይሆኑ ንጹሐኖች መሆናቸው በተደጋጋሚ ተስተውሏል። የኢትዮጵያ የፖለቲካ ሽግግርም ቢሆን በዚህ ሂደት ውስጥ ያለ ስለመሆኑ ማረጋገጫ አይሻም። በሀገሪቱ የተከሰተው የሰላም እጦት ችግርም ቢሆን በፖለቲከኞቻችን መካከል በጥቅም ጉዳይ ካለመግባባት የመጣ እንጂ ስለ እውነት የሕዝቡን የልብ ትርታ ለመስማት የተከፈለ መስዋዕት እንዳልሆነ በርካቶች በድፍረት ይናገራሉ። ለዚህም ማሳያ ደግሞ በጦርነቱ የሚሳተፉትና የሚማገዱት የስልጣንን ወንበር በመሻት በተጠመዱት ቤተሰቦች ሳይሆን በምስኪኑ የገበሬ ልጅ መሆኑ ነው። በሀገሪቱ ነፍጥ ባነገቡ አካላት መካከል በተፈጠረ አለመግባባት ሀገሪቱ ለከፍተኛ ፖለቲካዊ ቀውስና ምጣኔ ሀብታዊ ቀውስ መዳረጓ ይታወሳል። ታዲያ ኢትዮጵያን አሁን ከገባችበት የፖለቲካ ረመጥ ውስጥ ለማውጣት ሀገራዊ ምክክር ለማድረግ ከወራቶች በፊት የምክክር ኮሚሽን መቋቋሙ ይታወሳል። ይሁንና ግን ይህ ሀገሪቱን አሁን ካለችበት ችግር ይታደጋታል የተባለው ኮሚሽን ግና ከጅምሩ ከአንዳንድ የፖለቲካ ፓርቲዎች በርካታ ትችቶችና ተቃውሞዎች እየተሰነዘሩበት ይገኛል። ከነዚህ ፓርቲዎች ውስጥ አንዱ ደግሞ የኦሮሞ ፌዴራሊስት ኮንግረስ ፓርቲ ተጠቃሽ ነው። የፓርቲው የህዝብ ግንኙነት ኃላፊ አቶ ሱልጣን ቃሲም ሀገሪቱን አሁን ከገባችበት ችግር ብቸኛው ማውጫው መንገድ ሀገራዊ ምክክር ነው። ይህንን ለማድረግ ግን አሁን የተቋቋመው ኮሚሽን ነፃና ገለልተኛ የመሆን ውስንነት አለበት ብለዋል።
ሀገራችንን ማዳን የምንችለው፣ የህዝባችንን ስቃይ መቀነስ የምንችለው ረጋ ብለን ቁጭ ብለን እውነተኛ የሆነ ሀገራዊ መግባባት ምክክር ማድረግ ስንችል ነው። ያንን ለማድረግ ደግሞ ተቋማት ያስፈልጋሉ። እነዚህ ተቋማት ነፃ፣ ገለልተኛ፣ ተአማኒነት ያላቸውና ሂደቱም ደግሞ ሁሉንም ያሳተፈ ሁሉንም ያቀፈ መሆን ይኖርበታል ነው። አሁን በሀገራዊ መግባባት ስም የተቋቋመው ኮሚሽን ላይ ያለን ትልቁ ቅሬታ ሂደቱም ተቋሙም ነፃ አይደለም። ተቋሙም ነፃ አይደለም፣ ሂደቱም ነፃ አይደለም።
ጀምሮ አሳታፊ አልነበረም። ማን እንዴት ጥቆማውን አካሄደ፣ እንዴት ፓርላማ ቀርቦ short list ኡ እንዴት ተመረጡ የሚለው የምናውቀው ነገር የለም። ፓርላማውን በምን መልኩ compose እንደተደረገ፣ ባለፈው ምርጫ ኦሮሚያ ውስጥ በተለይ ኢትዮጵያ ውስጥ በአጠቃላይ ደግሞ ምርጫው እንዴት ነበር የተካሄደው፣ አሁን ማን ነው ፓርላማ ሙሉ በሙሉ ተቆጣጥሮ ያለው የሚለውን ስታይ ኮሚሽኑ በአንድ ፓርቲ የተቋቋመ እንደሆነ እንረዳለን። ስለዚህ ይህ ኮሚሽን የብልጽግና ፓርቲ ኮሚሽን ነው እንጂ የኢትዮጵያውያን አይደለም የሚል አቋም አለ። ስለዚህ ኮሚሽኑ አካታች አይደለም። ኮሚሽኑ ተአማኒነት የሚኖረው አይደለም። ሁለተኛ ሂደቱንም በተመለከተ የተሰጠው mandate የማቋቋሚያ አዋጁን ስትመለከቱ እንደ ሕግ ባለሙያ ጉዳዮችን በአጀንዳ table አድርጎ recommendation ለመንግስት ያቀርባል ነው። ከዛ ያለፈ አይደለም።
የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ፕሬዝዳንት ዶክተር ራሄል ባፌ በበኩላቸው የሀገራዊ ምክክር ኮሚሽን ኮሚሽነሮች ምርጫ መስፈርቱን ያላሟላ እንደሆነ ነው ያነሱት።
የሚያወያዩ ኮሚሽነር ሆነው facilitate የሚያደርጉ ሰዎች ከፖለቲካ ንክኪ የጸዱ ቢሆኑ የሚል፣ ስለዚህ qualification ኑም ያለው ልምዱም ያለው ብቁ የሆነ ገለልተኛ 11 ሰው ቢሆን public ኩም buy-in ይኖረዋል፣ ፖለቲካ ፓርቲዎችም buy-in ይኖራቸዋል፣ ምሁራንም buy-in ይኖራቸዋል እና civic society ም buy-in ይኖረዋል። ያ ሲሆን ያቀለዋል ስራውን ለ commissioners ም፣ ለፖለቲካ ፓርቲዎችም፣ ለህዝብ። ይሄ ነው የተጓደለው። 11 ገለልተኛ ሰዎችን መሰየም አልቻለም መንግስት። 632 የተጠቆሙት እነማን እንደሆኑ ግልጽ ስላልሆነ criteria ውም ግልጽ አይደለም። 632ቱም እነማን እንደሆኑ አይታወቅም። ከነዛ ውስጥ በእርግጥም 11 ሰው ታጥቶ ነው ወይ? አሁን የፖለቲካ ንክኪ ያላቸው ሰዎች አልፎ አልፎ የተካተቱበት፣ እነሱ ደግሞ ገለልተኛ መሆናቸውን ውስጣቸው ቢፈቅድ እንኳን ለማሳመን የሚሄዱበት ርቀት እጅግ ከባድ ስራ ይሰጣል ለኮሚሽኑ፣ መዘግየትንም ያስከትላል። ስለዚህ ይሄ ነገር ነው ችግር ብለን የምናነሳው።
በሀገራዊ ምክክር ኮሚሽን የሚዲያና የኮሚኒኬሽን ዘርፍ ኃላፊ ዶክተር ዮናስ አዳዬ በበኩላቸው እስካሁን ድረስ መንግስት በኮሚሽኑ ስራ ጣልቃ አልገባም፣ ወደፊትም ሊገባ የሚችልበት አሰራር የለም ብለዋል። ከጣቢያችን ጋር በነበራቸው ቆይታ
እንደዚህ አይነቶችን ጥያቄዎች ለምሳሌ ቀጥታ መጥተው ኮሚሽን 11ችንም check ማድረጉ መጠየቁ በጣም አስፈላጊ፣ መንግስት ጽሕፈት ቤት በመስጠቱ፣ መኪኖችን በማመቻቸቱ ወይም ደግሞ መከፈል የሚገባውን የሚከፍል፣ ስለዚህ ጣልቃ ከተባለ እኔ እንግዲህ እሱ መንግስት በአማርኛችን ሀገረ መንግስትና ግዛተ መንግስት ወይም government ና state አንድ ላይ ስለሚጠላለፈው ከዚህ የተነሳ confusion አለ እንጂ በማንኛው መንገድ መንግስት ይህን አድርጉ፣ በዚህ ለብልጽግና ፓርቲ ስሩ፣ በዛ በዚህ እንደዚህ አድርጉ፣ በፍጹም በምንም አይነት ጣልቃ እስካሁን አልገባም፣ ወደፊትም እንደማይገባ ሁላችንም በየፊናው professional ሆነን እየሰራን ነው የምንገኘው። ስራ ፈላጊ ሆኖ እዛ የመጣ ማንም ሰው የለም። Independently ህዝባችን ለሀገራችን የሚበጅ ነገር ለመስራት ነው የመጣ ነው እና የመንግስት ተቃዋሚ ፓርቲዎችን እናሳትፋለን ብለን ስንል ማንም ሰው እስካሁን የገሰጸን የለም፣ የጠራን ሰው የለም። ይህን በሚዲያ ብዙ ጊዜ በእንግሊዝኛም ተናግሬያለሁ፣ በሌላም ቋንቋ ተናግሬያለሁ፣ በአማርኛም ተናግሬያለሁ እና ስለዚህ የመንግስት ጣልቃ ገብነት በእውነት ያው ህዝቡ ራሱ check ያደርገዋል ነገር የሚያየው ነገር ነው። ስለዚህ በአጭሩ የለም።
የእናት ፓርቲ ተጠባባቂ ፕሬዝዳንት አቶ ሴፈስላሴ አያሌው በበኩላቸው በኮሚሽኑ አሰራር ሂደቶች ላይ ክፍተቶች ቢኖሩም ችግሮቹን አብረን እያረምንና እየተነጋገርን አብሮ መስራት ነው እንጂ ለሀገራችን የሚበጀው ጥግ ይዞ አንድን ወገን መኮንንና ማንቋሸሽ ከችግሮቻችን መውጫ መንገድ አይሆንም ብለዋል።
ተስፋ የጨለመ በሚመስልበትም ጊዜ እንዴት አድርገን ነው ተስፋው ጨልሟል ብለን በምንልበት ጊዜ እንዴት አድርገን እንዲፈነጥቅ የምናደርገው? ማንም መጥቶ አይሰራም። መጋፋት ካለብን እኛ መጋፋት ያለብን፣ መጋፈጥ ካለብን እኛ መጋፈጥ ያለብን፣ መንገድ ማውጣት ካለብን እኛ መንገድ ማውጣት ያለብን። ፈረንጆች መጥተው እስካሁን ድረስ ሲመግቡን፣ ሲያበሉን፣ ሲያጠጡን ምናምን ነገር ሁሉ ነገራችን በእነሱ ነው እዛ ጋር የሚደረገው። ሰላምን እንዲያወርዱልንና በእኛ መካከል መግባባት እንዲፈጠር ፈረንጆች መጥተው እንዲያደርጉልን መጠበቅ የለብንም።
ጦርነት የማሸነፊያ መንገድ አይደለም ያሉት ዶክተር ራሄል ባፌ መንግስትም ሆነ ነፍጥ ያነገቡ አካላት ራሳቸውን ለሀገራዊ ምክክሩ ዝግጁ ማድረግ እንዳለባቸውም ነው የገለጡት።
እኛ ሁሉንም ወደ ውይይቱ መድረክ እየጋበዝን ነው። ለምን ጦርነቱ እንደማይፈታ በራሳችን ላይም አይተናል። ይሄ የወንድማማች ጦርነት ማንም አሸናፊና አሸናፊ አይኖርም። እርስ በርስ እየተላለቅን ነው። ያ መቆም አለበት። ምንም የሌለው ህዝባችን ደግሞ innocent የሆኑ በየቤታቸው ባሉበት ጦርነቱ እዛው እየሄደ ህይወታቸው እየጠፋ ነው። አካላቸው እየጎደለ ነው። ንብረታቸው እየወደመ ነው። ስለዚህ ከዚህ መውጫው መነጋገር ብቻ ነው። ስለዚህ ነፍጥ አንጋቢም ሆነ ሰላማዊ ትግል አራምዳለሁ የሚል ሁሉም ሶስት መንገድ የለም እኮ። አንደኛው ወደ ውይይቱ መድረክ መምጣት ብቻ ነው ሰላማዊ መፍትሄ የምንፈልገው። አይ ጦርነቱ መፍትሄ ባይሆንም ጦርነት ላይ ቆያለሁ የሚል አካል ደግሞ ሌላ ተጨማሪ ህይወት ለማጥፋት የመፈለግ እንጂ የማሸነፍ መንገድ እንዳልሆነ ያውቀዋል። ስለዚህ ለምን ህዝባችን ላይ እንደዚህ አይነት ጥፋት ይደርሳል? ሁላችንም ወደ ውይይት ጠረጴዛው መምጣት አለብን። በመንግስት በኩል ደግሞ በጣም ግልጽ የሆነ ቁርጠኝነትና እውነት መታየት አለበት። ለምን ይሄንን ነገር facilitate የሚያደርገው በዋናነት መንግስት ነው። መንግስት ብዬ ስል ብልጽግና ፓርቲን አይደለም። ብልጽግና ፓርቲ ከጋራ ምክር ቤቱ ጋር መቅረብ ይችላል። የተቸገርነው ብልጽግና ፓርቲና መንግስት አንድ መሆኑ ነው። ቢሆንም ግን የመንግስታዊ የስራ ዘርፉን በተአማንነት logistical የሆነ ነገር ደህንነትን ጥበቃን በሚመለከት facilitate ማድረግ አለበት። የኢትዮጵያ resource በመንግስት በኩል move ስለሚያደርግ በዛ መልኩ ማዘጋጀት ይኖርበታል። መንግስት ደግሞ ከዚህ ነገር ላይ እኩል ድርሻ ኖሮት ወደ ውይይቱ ወደ ምክሩ የሚመጣ መሆኑን ተቀብሎ ገለልተኛነቱን ማሳየት አለበት።
አቶ ሱልጣን ቃሲም በበኩላቸው መንግስት አሁን እየሄደበት ያለው መንገድ የሀገሪቱን ችግር ሊያባብስ የሚችል ነው፣ ይህም ሀገራዊ ምክክሩን ሊያደናቅፍ የሚችል ነው ብለዋል።
ለዚች ሀገር የሚያስፈልገው ከሀገረ መንግስቱ ግንባታ ጊዜ ጀምሮ ሲንከባለሉ የመጡ መሰረታዊ የፖለቲካ ችግሮች አሉ። እነኚህን ችግሮች አንጥሮ አውጥቶ ተነጋግሮ ተነጋግሮ የመፍትሄ አቅጣጫዎችን ማስቀመጥ፣ ያንን የመፍትሄ አቅጣጫም ደግሞ ወደ ስራ ማዋል የሚችል አቅም ያለው ኮሚሽን ነው የሚያስፈልገን። እየተቃወምን ላለ ነው መንግስት ህዝቡን በህጋዊ ምርጫ በአግባብነት ባለው ምርጫ ወደ ስልጣን አልመጣም ብለን እየጠየቅን ላለነው መንግስት ነው recommendation ማቅረብ። መንግስት ሲፈልገው የፈለገውን recommendation፣ ስልጣን ላይ ያለው ፓርቲ የፈለገው recommendation፣ ያልፈለገውን ደግሞ ሊጥለው ይችላል። በዛ መልኩ የሚሄድ ከሆነ መሰረታዊ ችግሮቻችንን ሊፈታ አይችልም። So ከዛ መውጣት ያስፈልገናል። መንግስት አሁን እየሄደ ባለበት ሂደት የአገራዊ መግባባት ሂደቱንም ውጤቱንም ለመቆጣጠር ነው ጥረት እያደረገ ያለው። ከዚህ በፊትም የሚካሄዱ ውይይቶች ላይ or የሚነሱ discussion ኖች ላይ ሂደቱንም ውጤቱን ለመቆጣጠር በሚያደርገው ጥረት ሂደቱ ውጤት አልባ እንዲሆን፣ ውጤቱም ደግሞ በምንም መልኩ ለህዝብ ተጨባጭ የሚወርድ ነገር እንዳይኖረው አድርጓል። ያንኑ ታሪክ መድገም ካልሆነ ትርጉም የለውም ነው። በገዢው ፓርቲ የተቋቋሙ or በጠቅላይ ሚኒስትሩ ጽሕፈት ቤት በኩል የተቋቋሙ ኮሚሽኖች አመታት ምን ሰሩ የሚለውን ስንመለከት እውነተኛ ሀገራዊ መግባባት ያስፈልገናል። ለዛም ያንን ማስኬድ የሚችል ተቋም ነፃ፣ ገለልተኛ፣ አካታች መሆን ይኖርበታል ነው። ሌላው ጦርነት እየተካሄደ፣ civil war፣ ሰዎች እየተገደሉ ምንም አይነት ሀገራዊ መግባባት ልናካሄድ አንችልም። ለዛም ወደ ሀገራዊ መግባባት ለመምጣት፣ ወደ ድርድር ፖለቲካ፣ ወደ ፖለቲካው ጠረጴዛ ለመምጣት
ዶክተር ዮናስ አዳዬ በሀገራዊ ምክክሩ አንዱ በዳይ ሌላው ተበዳይ የሚሆንበት አሰራር የለም ያሉት ኃላፊው፣ ኮሚሽኑ በተቻለው መጠን አኩርፈው ነፍጥ ያነገቡ አካላትንም ወደ ምክክሩ እንዲመጡ ለማድረግ እንደሚሰሩም ነው የገለጡት።
እኛ ማንንም ወደ ኋላ እንዲቀር አንፈልግም። ታጠቁም ያልታጠቁም እኛ ዓላማችን በዋናነት ሰላምን በሰላማዊ መንገድ የሚለውን ፍልስፍና በኢትዮጵያ ላይ ተግባራዊ ማድረግ። ተዋግተናል። ህዝብ ሞቷል፣ ተሰደዋል፣ ንብረት ወድመዋል። እስከ መቼ ድረስ ነው እንደዚሁ የምንኖረው? ስለዚህ ያለን አማራጭ ተቀራርቦ መነጋገር ነው እና እሱን መነጋገርን ባህላዊ ለማድረግ ነው፣ ተነጋግረው ተመካክረው ተወያይቶ ችግርን ለመፍታት። ስለዚህ በዚህ ባህል ግንባታ መሰረት ትጥቅም ላይ ያለው የሆኑ ሰላምን እስከፈለግኩት ድረስ በተለያየ መንገድ ከዓለም አቀፍ አጋሮቻችን ጋር ይሁን ራሳችን ቀጥታ በመገናኘትም ይሁን በማንኛው መንገድ እነሱንም ለማነጋገር እነሱንም ወደ ጠረጴዛ ዙሪያ ለማምጣት ጥረቱ ይቀጥላል። በጣም ደስ የሚለው የፍልስፍና ሳይንስ የሚያስተምረን ሙሉ በሙሉ 100% የሚባል ነገር ወይም perfect የሚባል ነገር በእውነት የለም።
አቶ ሴፈ ስላሴ የሀገራዊ ምክክር ኮሚሽኑን በመደገፍ ሀገሪቱን አሁን ካለችበት መከራ መታደግ የፓርቲያቸው አቋም መሆኑንም አንስተዋል።
ስለዚህ የጨለመ መስሎ በታየበት ጊዜ እኔ ጨል የሆነ በቃ ምንም አስቻይ ሁኔታ የለም ብሎ ለሚሉ ሰዎች ትክክል ነው። አስቻይ ሁኔታ ላይኖር ይችላል። ነገር ግን ያንን አስቻይ ሁኔታ እኛ ኢትዮጵያውያን ተባብረን መፍጠር መቻል አለብን። ማንም አይፈጥርልን። ምናልባት ያው 2-3 ዓመት ቅድም እንዳልኩ እነኚህ ሁለት ኮሚሽኖች እዛ ጋር እንትን ብሏል። በእንደዚህ አይነት መልኩ ዝም ብለን አዝበስብሰን እንደዚሁ ያንከባለን ነው። እንደዚህ አይነት ዕጣ ፈንታ እንዳይገጥመው፣ ያ እንዳይሆን ግን ዛሬ በእጃችን ያለ በእጃችን ነው ያለው። እነኛ ሁለቱ ኮሚሽኖች ሞተዋል። ይሄ ጅምር ነው። ገና ፍሬው እዛ ጋር ተተክሎ ገና እየበቀለ ያለ ቡቃያ ነው። እንዴት አድርገን ይህንን ቡቃያ ፍሬ እንዲያፈራ እናደርጋለን የሚል ፀሐይ እንዲመታው ደርቆ እንዲቀር እዛ ጋር ማድረግ እንችላለን። ውሃም ሳናጠጣው ቀርቶ ተንከባክበን ደግሞ በደንብ አድርገን አሳድገን የሚፈለገውን ፍሬ አፍርቶ ኢትዮጵያ ከዚህ ለራሷ ብቻ ሳይሆን ለዓለም አስተማሪ በሚሆን አይነት መልኩ ችግሯን የምትሻገርበት ደግሞ ልናደርግ በእኛ የተጣመመውን ነገር ሳይሆን ዛሬ ያለውን ነገር ተመልክተን ከዛሬ ጀምሮ ወደፊት እንዴት አድርገን እንሄዳለን፣ እንዴት አድርገን ከዚህ ውስጥ መልካምን ነገር እናወጣለን የሚለው ነገር ላይ ይበልጥ አተኩረን ለሀገራችን ለልጆቻችን መጻኢ ዕጣ ፈንታ በደንብ አድርገን ጠንክረን መስራት መቻል አለብን። ይሄ ነው የእናት ፓርቲ አቋም።
ዶክተር ዮናስ አዳዬ ኮሚሽኑ ህዝቡ የሰጠውን አደራና የሚጠበቅበትን ኃላፊነት ለመወጣት ዝግጁ ነው ያሉ ሲሆን ለዚህም ሁሉም ኢትዮጵያዊ የበኩሉን ድርሻ እንዲወጣ ጥሪ አቅርበዋል።
የ dialogue ወይም ምክክር መሰረታዊ ጽንሰ ሀሳቡ የሚመሳሰሉ ሰዎች፣ የሚስማሙ ሰዎች ብቻቸውን የሚመክሩበት ሳይሆን ተቃራኒ ሀሳብ ያላቸውም ሰዎች፣ አንፈልግም አንታረቅም የሚሉ ሰዎች የሚገኙበት ነው። ያ ካልሆነ እኮ monologue ነው የሚሆነው፣ dialogue ሳይሆን። ስለዚህ በብዙ መንገድ ሙከራ እየተደረገ ነው ያለው። ጥሩ ሁኔታ እየተሳካ ሁኔታ የተሳካበትም ሁኔታ አለ። ስለዚህ እንሳተፍ የሚሉም ሰዎች በተለይ ወደ ጅምሩ አካባቢ ከተቃዋሚ ፓርቲዎችን በብዛት ነበሩ። አሁን ግን በብዛት መተው እኛም በፊት ለፊት ተወያይተን ልዩነቶቻችን እጅግ በጣም አጥብበን በግልጽ ተወያይተን በጣም መሰረታዊ ወደሆኑ አንድነት ለመነጋገር ወይም ወደሚያበቁ ሁኔታዎች ላይ እየደረስን ይመስላል። ባለፈው የዛሬ 15 ቀን አካባቢ እንደዚህ ሁሉም የተፎካካሪ ፓርቲዎች ሰብሳቢያ በተገኙበት ሁሉም አባላት ያሉ በነበሩበት በዚያው ስፍራ ተገኝተን ተነጋግረናል። በእኛ በኩል በተለይ እንደ ሀገራዊ ምክክር ኮሚሽን የሚፈለገው ነገር ሁሉ ለማድረግ ጁነን በማድረግም ላይ እንገኛለን።
የሀገራዊ ምክክር ኮሚሽኑ በመጪው ህዳር ወር ስራ እንደሚጀምር መገለጡ ይታወሳል።
ወደ ዓለም አቀፉ ትንታኔ ዘገባችን እናልፋለን። የሶማሊያ ፕሬዝዳንታዊ ምርጫ ውጤትን ተከትሎ አሜሪካ ወደ ሞቃዲሾ ሰራዊቷን እንደምትልክ ማስታወቋ የሚታወስ ነው። አዲሱ ፕሬዝዳንት ሁሴን ሼክ መሐመድም የአሜሪካ ጦር መምጣቱን በደስታ ተቀብለዋል። አሜሪካ ለምን ጦሯን ወደ ሶማሊያ ለመላክ ፈለገች የሚለው የዛሬው የአዋሽ የዜና ትንታኔ ትኩረታችን ነው። ዘመድኩን ብሩ እንደሚከተለው ያቀርበዋል።
በጎሳ መሪዎች ድምፅ የተሰጠው ሶማሊያዊ መሪ የሀገሪቱ ፕሬዝዳንት ሆኖ ያገለግላል። በሶማሊያ ታሪክ በፍትሐዊነቱና ዲሞክራሲያዊነቱ ወደር አልባ ነው የተባለው ፕሬዝዳንታዊ ምርጫ ሁሴን ሼክ ሞሐመድን 10ኛው የሀገሪቱ ፕሬዝዳንት አድርጎ መርጧል። ይህንን ምርጫ ተከትሎ በርካታ አስተያየቶች ሲሰጡና የትብብር ጥያቄዎች ሲቀርቡ ሰንብተዋል። የትብብር ጥያቄ ካቀረቡና ፈጣን ውሳኔ ከወሰኑ ሀገራት ደግሞ አሜሪካ አንዷ ነች። አሜሪካ ከምርጫው ውጤት በኋላ ጦሯን በሀገሪቱ እንደምታሰፍር ፕሬዝዳንት ጆ ባይደን ገልጸዋል። የአሜሪካ ጦር ወደ ሶማሊያ መመለስ ለምን ፈለገ የሚለው ጥያቄ በብዙዎች እየተነሳ ነው። በእርግጥ አሜሪካ በሶማሊያ ምድር አስከፊ የሚባል ጊዜን አሳልፋለች። በርካታ ወታደሮቿ አላስፈላጊ መስዋዕትነት ሲከፍሉ፣ በሀገር ቤት ተቃውሞ ሲነሳባት፣ የሆሊውድ አክተሮች እውነቱን ገልብጠው የአሜሪካን የሶማሊያ ቆይታ በአሸናፊነት አሳይተዋል። ለመናገር የሚከብዱ ፈታኝ ጊዜያትን በምስራቅ አፍሪካ በረሃ ያሳለፉት አሜሪካውያን አካባቢውን ለቀው ሲሄዱ ይመለሳሉ የሚል እምነት አልነበረም። ይሁንና ፕሬዝዳንት ባይደን ዳግም ወታደሮቻቸውን ልከዋል። ለምን? ለዚህ ጥያቄ ምክንያት ተብለው የተቀመጡ ጉዳዮችን የዘረዘረው ቢቢሲ የምዕራባውያን ገደብ አልባ ፉክክር ዋነኛው ምክንያት ሆኖ አስቀምጦታል። የአሜሪካና ሶማሊያ ወዳጅነትም ሌላኛው የወታደሮቹ ወደ ሶማሊያ መምጣት እንደ ምክንያት ተቀምጧል። ሶማሊያ ከዓለማችን በርካታ መርከቦች ከሚንቀሳቀሱባቸው አንዱ የሆነውን የህንድ ውቅያኖስ የንግድ መስመርን ከ800 ኪሎ ሜትር በላይ ትዋሰናለች። በዚህ መስመርም በርከት ያሉ የአሜሪካንን ጥቅም የሚያጓጉዙ የንግድ መርከቦች ይተላለፋሉ። እነዚህን ለመጠበቅ የሚለውም በሌላ ምክንያትነት ተጠቅሷል። ሁሴን ሼክ ሞሐመድ ፕሬዝዳንት ሆነው ሲመረጡ ዓለም አቀፍ ወዳጆች እንደለመዱትና የዲፕሎማሲ ማጠናከሪያ አንዱ መንገድ ተደርጎ የሚወሰደው የእንኳን ደስ ያሎት መልእክት መሰጠት አሜሪካንን እንዳላስደሰታት ተነግሯል። በተለይም የተባበሩት አረብ ኤሚሬቶች፣ ቻይናና ሩሲያ ያስተላለፉት መልእክት ለዋሽንግተን እንደ ምኞት መግለጫ ብቻ አልተቆጠረም። እነዚህ ሀገራት አንዳች ለአሜሪካ የማይበጅ ነገር አስበዋል ተብሎ በመታሰቡ ነው ጦር የማስፈር ጥድፊያው የፈጠነው ሲሉ ስለ አሜሪካ መልሶ ወደ ሶማሊያ መምጣት የሚናገሩ አካላት የሚገልጹት። ፈጣን መልእክት ልከዋል ከሚባሉት ሀገራት ውስጥ ዩናይትድ አረብ ኤሚሬት፣ ኳታር፣ እንግሊዝ፣ የአውሮፓ ህብረት፣ ኤርትራ፣ ዩጋንዳ፣ ኬንያ፣ ጅቡቲ፣ ቻይና፣ ሩሲያና ሌሎችም ይጠቀሳሉ። ሆኖም ዋሽንግተን ከጥቅም አንጻር የሶስቱን ሀገራት መልእክት አልወደደችውም። እንደ አውሮፓውያን አቆጣጠር በ December 2021 በአሜሪካ እንደሰለጠኑ የሚነገርላቸው ወታደሮች የሶማሌላንድ መሬትን በሰፈርና በጎሳ ከፋፍለው የጎበዝ አለቆች ሀገር አድርገዋታል። ፑንትላንድ ዓለም አቀፋዊ የተሟላ እውቅና ባታገኝም ከዛሬ 30 ዓመት በፊት ከሶማሊያ ተገንጥላ ሀገር ነኝ ብላ ያወጀች ናት። በዚች ሀገር ውስጥ የአሜሪካና የቱርክን ጨምሮ ከ10 አይነት በላይ ዩኒፎርም የለበሱና መሳሪያ የታጠቁ ወታደሮች ይታያሉ። ከነዚህ ውስጥ በቁጥርም በመሳሪያ ትጥቅም የአሜሪካኖችን ያህል የሚበዛ አይገኝም። እነዚህ ታጣቂዎች ቀደም ሲል ቀጠናዊ ሰላም ለማስከበር በሚል ወደ ሀገሪቱ ቢገቡም ኋላ ላይ ግን ሀሳባቸውን ቀይረው ድብቁ ማንነታቸው ተጋልጧል። የየሀገሩ ወታደር ወደሚፈልገው ጎሳና የፖለቲካ አስተሳሰብ ውስጥ ገብቷል። ይህም ሶማሌላንድን የእርስ በርስ ጦርነት ውስጥ ከቷታል። በዚህ ግጭት በዝቶና ገዝፎ ሲታይ የነበረው የአሜሪካ ጦር ሰራዊት ተጎድቷል። ይህ ጉዳት ደግሞ በአካባቢው ያለውን የዋሽንግተንን ጥቅም በተሟላ ቁመና ማስጠበቅ አይችልም ተብሏል። አሁን ወደ ሶማሊያ ይመጣል የተባለው ሰራዊት አንዱ ዓላማው ይህንን ክፍተት መድፈን መሆኑ እየተነገረ ነው። ሶማሊያውያን ዳናብ ብለው የሚጠሩት፣ አሜሪካውያን ደግሞ የብርሃን ድልድይ የሚሉት ይህ ሰራዊት ጠንካራ ባለመሆኑ በቀጠናው ሀገራትና በህንድ ውቅያኖስ አካባቢ ያለው የአሜሪካ ጥቅም በሚፈለገው ልክ አለመከበሩ ይነሳል። አሜሪካ አሁን የወሰነችው ወታደር የማስፈር ተግባር ከመከወኑ በፊት የአካባቢው ፍላጎቷን ለማሳካት ፈጣንና በርካታ ዲፕሎማሲያዊ መንገዶችን ተጠቅማለች። ለዚህ ማሳያው አካባቢውን የሚከታተሉ ወኪሎቿን በተደጋጋሚ ቀያይራለች። የቀድሞ ፕሬዝዳንት ዶናልድ ትራምፕ የአሜሪካ ወታደሮች ከሶማሊያ እንዲወጡ በማዘዛቸው የአልሸባብ ጥንካሬና ጥቃት መጨመሩ ተነግሯል። ለዚህም በሶማሊያ ሞቃዲሾን ጨምሮ በተለያዩ ከተሞች በኬንያና ሌሎች ጎረቤት ሀገሮች ያደረሳቸው ጥቃቶች ለጥንካሬው በማሳያነት ተነስተዋል። የአፍሪካና አሜሪካ የጋራ እዝ የሆነው አፍሪኮም መመስረትም ለቀጠናው እፎይታ ቢሰጥም አሜሪካ ግን ለአካባቢው ጥቅሟ መከበር ስጋት ገብቷት በመቆየቷ ለአሁኗ ውሳኔ መፈጠር መነሻ ተደርጎላታል። በአካባቢው የአልሸባብ ኃይል መጠናከር ሌላው ማሳያ አሜሪካ በአካባቢው በቆየችባቸው ዓመታት በሙሉ በአልሸባብና ሌሎች ጥቃቶች 1771 ሰዎች ተገለው ነበር። አሜሪካ አካባቢውን ለቃ በወጣች ባጭር ጊዜ ውስጥ የሟቾች ቁጥር 2072 ደርሷል። የጥቃት መጠኖች በ17% የጨመሩ ሲሆን በጎሳዎች መካከል የተደረጉ ግጭቶች ደግሞ 32% ጨምረው ከባድ ጉዳት አድርሰዋል። በአፍሪካ ሕብረት ጥላ ስር የነበሩ 40 የብሩንዲ ወታደሮች ግድያ ሌላው የአሜሪካ ወደ ምስራቅ አፍሪካ መመለሻ ተደርጎ ተነስቷል። ይሁንና ይህ ለምን ከቡሩንዲ ቀድሞ አሜሪካንን አሳሰበ ለሚለው ጥያቄ ግን በዘገባው መልስ አልተሰጠውም። በሌላ በኩል አልሸባብ በአካባቢው ያለ ከልካይ መንቀሳቀሱ ሶማሊያ በየወሩ እስከ 10 ሚሊዮን ዶላር ገቢ እንድታጣ አድርጓታል። ይህ ገንዘብ በተገቢው ወደ ሀገሪቱ ካዝና ቢመጣ ለሶማሊያውያን ስደትን አስረስቶ የተረጋጋ ሕይወት እንደሚያስገኝ ይነገራል። በሞቃዲሾ የሚገኘውና በሀገሪቱ ሰላም ዙሪያ የሚሰራው ሂላር ኢንስቲትዩት ተቋም እንደሚለው አልሸባብ ሶማሊያን በኃይል ለማፍረስ እየጣረ ነው። ዋና ዳይሬክተሯ ሰሚራ ጋይድ እንደሚሉት የአሜሪካ ወደ ሶማሊያ መመለስ ትልቅ ትርጉም አለው። ሀገራቸው በአዲስ የመንግስት ምስረታ ላይ በመሆኗ በደህንነቱ ጉዳይና በአስተዳደራዊ መስክ ማማከሩን ለመወጣት ቀድመው ባህላችንን የተረዱት አሜሪካውያን ተገቢ ሰዎች ናቸው ብለው የሚያምኑ ሶማሊያውያን ቁጥር ቀላል አይደለም። ከዛ የበለጠ ቁጥር ያላቸው ደግሞ አሜሪካ የቀድሞ ሽንፈቷ ምክንያት ንቅናቄው ህዝባዊ መልክ መያዙን ትረዳለች። ስለሆነም አመጣጧ ሰላማዊ የስልጣን ሽግግሩን ለማወክና ለመበቀል እንዳይሆን ሲሉ ስጋታቸውን ያስቀምጣሉ። በተቃራኒው ግን አምነው ድምፃቸውን የሰጧቸው ሁሴን ሼክ ሞሐመድ የዋሽንግተንን ሰራዊት መላክ በደስታ ተቀብለውታል። በሌላ በኩል አሜሪካ ወደ ሶማሊያ ጦር ስትልክ እነ ሩሲያን ለመሽቀዳደም መሆኑን ይነገራል። ሩሲያ በምስራቅ አፍሪካ ከፍተኛ ወታደራዊ ይዞታን ለመቆጣጠር እየሰራች ነው። ቻይናም ከሀገሯ ቀጥሎ ከፍተኛ ቁጥር ያለው የወታደር ስብስብ ያላት በምስራቅ አፍሪካዋ ጅቡቲ ነው። ጅቡቲ ደግሞ ከቅርብ ጊዜ ወዲህ የውጭ መንግስታትን ሰራዊት ላለማስተናገድ ወስናለች። ውሳኔው በዋናነት በጅቡቲ የጦር ሰፈሯን ለማጠናከር ፍላጎት የነበራት አሜሪካንን የሚያበሳጭ ነው። ስለሆነም በጅቡቲና በሌሎች የቀጠናው ሀገራት የጦር ሰፈር በመገንባት እንደተበለጠች የሚሰማት ዋሽንግተን ሶማሊያን የፉክክር ሜዳ ማድረጓ እየተወራባት ነው። በእርግጥ አሜሪካ በጅቡቲ ከፍ ያለ ቁጥር ያለው ወታደርና ቀላል የማይባል የጦር ሰፈር አላት። ሆኖም አሁን አሁን እንደ ስጋት በምታያቸው ቻይናና ሩሲያ መጠናከር የተደናገጠች ትመስላለች። አሜሪካ ይህንን አካባቢ ለምን መረጠች? ወታደሮቿንስ ለምን በድጋሚ ወደ ሶማሊያ ላከች? ለሚለው ጥያቄ መልስ ተደርጎ ከተጠቀሰው አንዱ በርበራ ወደብ ነው። ወደቡ አሁን በተፈጠረው አንጻራዊ ሰላም ለበርካታ ሀገራት የንግድ መቀላጠፍ ምክንያት ሆኗል። የአሜሪካ አማራጭ የንግድ ምርጫም ሆኖ ተቀምጧል። ይህንን መስመር በሰላማዊነቱ ለማስቀጠልና ለመጠቀም የበርበራ ወደብም በመነቃቃቱ እንዲቀጥል ይፈለጋል። አሜሪካ ግን በዚህ አካባቢ ያለውን ሰራዊት ማጠናከር የፈለገችው በርበራንና የህንድ ውቅያኖስን መስመር መቆጣጠር ብቻ አይደለም እየተባለ ነው። በየመን፣ በሶማሊያና በኢትዮጵያ ያለው ውስጣዊ ትርምስን ለመቆጣጠር ቅርብ መሆን የምትፈልገው አሜሪካ ይህንን አጋጣሚ መጠቀም እንደምትፈልግ ቢቢሲ ይገልጻል። አሜሪካ በአካባቢው የሚነሱ ሁሉም ጉዳዮች ላይ ለጥቅሟም ሆነ ለእገዛ በሚል መሳተፍ ትፈልጋለች። ሆኖም በአንድም ይሁን በሌላ ሳይሳካ የቀረው ይህ ፍላጎቷ አሁን መሳካቱ አይቀርም እየተባለ ነው። የሶማሌላንድ ጉዳይም እስካሁን እልባት ያላገኘ ጉዳይ ነው። በቀደመው ጊዜ ከብዙ ተሳታፊ ሀገራት ውስጥ አሜሪካ በልጣ ብትታይም በተግባር መሸነፏ ግን አሁንም ድረስ ለአሜሪካ ቁጭት ነው። ይህንን ቁጭት ለመመለስና የበላይነትን ለማስጠበቅ አሁን የጀመረችው ወታደር የማስፈር ስራ ጠቀሜታው የላቀ መሆኑ እየተነገረ ነው። የሶማሌላንድ ፍላጎትም ከሩሲያና ቻይና ይልቅ አሜሪካንን በማስቀደሙ የአሁኑ የአሜሪካ የበላይነት ፍለጋ መሳካቱ እርግጥ ሊሆን ይችላል እየተባለ ነው። ነገር ግን የዓለም የፖለቲካና ሌሎች ጉዳዮች በየወቅቱ የሚያሳዩት ያልተጠበቀ መለዋወጥ የሚያመጡት የመጨረሻ ውጤት በፍጹም ሊደመደም አይችልም። ቢቢሲ፣ ኢንሳይድ አፍሪካና ዋሽንግተን ፖስት የዘገባው ምንጮች ናቸው።
የተወደዳችሁ አድማጮቻችን፣ ዕለተ ሐሙስ ግንቦት 25 ቀን 2014 ዓ.ም ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ ሲደርሱ የነበሩት የአዲስ ዕለት መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። መረጃዎቹን ወደ እናንተ እያደረስኩ እኔ ሀያት ከማል፣ በቴክኒኩ ዘላለም አብረናችሁ ቆይታ አድርገናል። ቀሪ የአዋሽ 90.7 ኤፍኤም ፕሮግራሞች ይቀጥላሉ። መልካም ቀን።